የተለያዩ ዝርዝር ጉዳዮችን እናነሳለን። የኢብሪች ኢዜ ጉዳይ ነው ትልቁ መነጋገሪያ ነጥብ። ትናንትም የኢብሪች ኢዜን ነገር አንስተነው ነበር። የአርሰናል ቸልተኛ መሆን አንድ፣ በሌላ በኩል ደግሞ ቶተንሃም የኢብሪች ኢዜ ፈላጊ ሆኖ መምጣት፣ በሶስተኛ በኩል የሚነሳው ርዕሰ ነጥብ ኤቤሬቺ ኢዜ የክሪስታል ፓላስ ተልእኮዬን ጨርሻለሁ ብሎ ከኮሚኒቲ ሺልድ ድል በኋላ መናገሩ ኤቤሬቺ ኢዜ ከክሪስታል ፓላስ እንደሚለቅ ማሳያ ነው። ግን ማረፊያው የትኛው ክለብ ይሆናል ነው። እንደገና ትናንት አያይዘን ያነሳነው ነገር አለ። ሊያንድሮ ትሮሳርድ አለ። ትሮሳርድ አሁን ማረጋገጫ ተሰጥቷል። ከአርሰናል እንደሚለቅ ማረጋገጫ ተሰጥቷል። ያ ማለት እንግዲህ አርቴታ ከዚህ ቀደም የተናገረውን ነገር ሁላችሁም እንደምታስታውሱት ሊያንድሮ ትሮሳርድ የሚሸጥ ከሆነ ወይም ደግሞ አንድ ተጫዋች ስንሸጥ አንድ ሌላ ገቢ እናደርጋለን ብሎ አርቴታ ተናግሯል። የሊያንድሮ ትሮሳርድ መልቀቅ አርሰናል በዚህ ቦታ በዚህ ተጫዋች ምትክ ሌላ ተጫዋች እንደሚያስፈርም ምንም ጥያቄ የለውም። ሊያንድሮ ትሮሳርድ ወደ ጋላታሳራይ ሊያመራ እንደሚችል እየተገለጸ ነው። ግን አርሰናል በሰጠው ማረጋገጫ መሰረት ቤልጂየማዊው የ30 ዓመቱ ትሮሳርድ አርሰናልን የሚለቅ ተጫዋች እንደሆነ ተረጋግጧል። ክረምት ላይ ይለቃል። ሌላኛው ያኮብ ኪቪዮር ነው። ኪቪዮር መልቀቅ ትችላለህ ተብሏል። ክለብ ማንኛውንም ክለብ ለማነጋገር አርሰናል ዝግጁ መሆኑንም አሳውቋል። ስለዚህ የዚህ የትሮሳርድ ጉዳይ ከክለቡ የሚለቅ ከሆነ በሱ ምትክ ማን ሊመጣ ይችላል የሚለውን ስናይ ኤቤሬቺ ኢዜ በተደጋጋሚ ስሙ ከአርሰናል ጋር ተያይዞ ስለነበር ይሄ ተጫዋች ወደ አርሰናል የሚመጣበት እድል ይኖራል የሚል የበርካቶችን ግምት ወስዶ ነበር። ይሁን እንጂ የአርሰናል ቸልተኛ መሆን፣ የአርሰናል ለተጫዋቹ ቆርጦ ሄዶ በዝውውር ገበያው ላይ አለመሳተፍ ቶተንሃም ጣልቃ እንዲገባ አድርጓል። ቶተንሃም ፈጣሪ ተጫዋቹ ጄምስ ማዲሰን በቅድመ ውድድር ጨዋታ ጉዳት አስተናግዷል። የጄምስ ማዲሰን መጎዳት ደግሞ ይህንን ተጫዋች የሚተካ ወሳኝ የሚባል የግድ ያስፈልጋቸዋል። ለበርካታ ወራት ማዲሰን የሚርቅ ከመሆኑ ጋር ተያይዞ ነው። ስለዚህ እንደ አርሰናል ከወሬ በዘለለ በቀጥታ ለክሪስታል ፓላስ ወረቀቶችን አደራጅቶ ይህንን ተጫዋች ኤቤሬቺ ኢዜን ለማስፈረም ንግግር ጀምሯል። ስለዚህ የቶተንሃምና የአርሰናልን በኤቤሬቺ ኢዜ ላይ ያለውን ፉክክር ስናየው ወይም ፍላጎት ስናየው ኤቤሬቺ ኢዜን ለማስፈረም ጠንከር ብሎ ወረቀቶቹን አደራጅቶ የዝውውሩን ጉዳይ ለማጠናቀቅ ገፍቶ የመጣው ቶተንሃም ሆኖ እናገኘዋለን ማለት ነው። ይሄ የቶተንሃም ጉዳይ ባለበት ደግሞ ኒውካስል ዩናይትድ ጣልቃ ገብቶ ኒውካስል ዩናይትድ የኤቤሬቺ ኢዜ ፈላጊ ሆኖ መጥቷል። ሶፊ፣ ኤቤሬቺ ኢዜ ማረፊያው የት ሊሆን ይችላል? ከኤቤሬቺ ኢዜ እንነሳና ወደ ዶናሩማ እንቀጥላለን።
እሺ ግርሜ አመሰግናለሁ። ያው የኢዜ ጉዳይ አሁን እንደ ሌሎቹ ዝውውሮች ሁሉ አሰልችና አድካሚ ዝውውሩ ነው እየተመለከትነው ያለ ነው። ምክንያቱም ከዝውውር ጋር በተያያዘ ዛሬ ሌላ ነገ ሌላ የሚሉ ሀሳቦች በተደጋጋሚ እየተነሱ ነው የሚገኙት፣ ከዚህ በፊት እንዳሉ ዝውውሮች ሁሉ ማለት ነው። ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ ሲገባ፣ ዮኬሬስ ወደ አርሰናል ሲገባ፣ ያው ጥራት ያላቸው ተጫዋቾች ገበያው ላይ ሲኖሩ እጆችም ስለሚበዙና ፈላጊ ስለሚበዛ፣ quality የሆኑ ተጫዋቾችን የመውሰድ ፍላጎት ስለሚበዛ በዛ ምክንያት ይመስለኛል እንግዲህ እንዲህ አይነት ዝውውሮች ያው ቀልብ ይስባሉ። እያንዳንዷ እንቅስቃሴና እያንዳንዷ ይሄ ሁኔታ በትልቁ ትዘግባለች። እኛም ለዛም ነው የአድማጮቻችንም interest ስለሆነ ነው ኢዜን ዛሬም እያነሳ ነው ያለ ነው። በተደጋጋሚ ሰሞኑንም እያነሳ ነው የምንገኘው።
ጥያቄዎችም ኤቤሬቺ ኢዜ ነው የመጀመሪያው። እንደውም የመጣው አስተያየት ላይ ከዚህ ከተጫዋቾች ዝውውር ጋር ኤቤሬቺ ኢዜ እንዴት ነው የሚል ነው። ምክንያቱም ትልቁ ዜና ኤቤሬቺ ኢዜ ስለሆነ።
አዎ፣ ለዛ ነው።
ለማንኛውም አንደኛ አስተያየት ሰጫችን ዛሬ ታሪኩ ኦርዴሼ ከደቡብ አፍሪካ ነው። ሀያት ሌላኛዋ አስተያየት ሰጫችን ነች። አብዱልዋድድ አማን፣ ዋሲሁን ስንታየው፣ መላኩ መድፈኛ፣ ረመዳን መድፈኛ ከአና ማርያም፣ የተንቢ የተንቢ አማን አማን ብሎናል። ሰላም ውዶቼ ያለንም መላኩ ነው። ከልብ ከልብ እናመሰግናለን ለሰጣችሁን ክብር። መላኩ ከደቡብ አፍሪካ ነው። ንጉሴ ኤርኬቦ ከደቡብ አፍሪካ፣ ዳኒ አይኒ፣ ጆን ኪኪ፣ ጤናው ዘላለም፣ ሰሎሞን መንግስቱ፣ ንጉሴ ሲጋሞ፣ ይገረም ጌታነህ፣ መላኩ ፍቅሬ፣ ልጅ ቲጂ የሊቨርፑሏ፣ ደሳለኝ ሜናሞ፣ ሸምሱ ደሳለኝ የአርሴው፣ ቢንያም አበባው፣ ቡኪ ካናዳ። በርካቶች የጠየቁት ወይም የተነሳው ጉዳይ የኢብሪች ኢዜና የባሌባ ጉዳይ ተነስቷል። ሶፊ፣ እንግዲህ ኢዜን ስላነሳ ነው የአድማጮች interest መሆኑን ለማሳየትና ጎን ለጎን ሀሳባቸውንም ወይም ቀድሞ comment መስጫው ላይ አስተያየታቸውን የላኩልንን ለመጥራት ያክል ነው። ወደ ኤቤሬቺ ኢዜ እንግባ።
በጣም አሪፍ። በነገራችን ላይ የሁሉንም አድማጮቻችን ፍላጎት ለማርካት ጥረት እናደርጋለን። አይዛክንም ዶናሩማንም ከሊቨርፑል ጋር በተያያዘ ሶስቱ ሊቀላቀሉ የተጫዋቾችን የተቃረቡ ጥያቄ ተጫዋቾችንም ብዙዎች እየተነሱ ነው። ሁሉንም በየቦታው በየቦታው እናቀርብላቸዋለን። ያሉትን አሁን ላይ ያሉትን updated የሆኑ መረጃዎችን ነው እኛ የምናቀርበው፣ እሱን እንሰጣቸዋለን። ኢዜ ጋር ተያይዞ ያለው ነገር በመሰረታዊነት ደረጃ የተጫዋቹ ፍላጎት አርሰናል still አሁንም አልተቀየረም። አርሰናልም ተጫዋቹን የማስፈረም ፍላጎትን አልገታውም፣ አልተወውም። አሁን ችግር የሆነው የፍጥነት ጉዳይ ነው። ተጫዋቹ የዝውውር መስኮቱ almost ዛሬ 14 ቀን 19 ቀን 18 ቀን እየቀረው ነው። September 1 ላይ ነው የሚዘጋው። ስለዚህ ይሄ ተጫዋች በዘገየ ቁጥር በክሪስታል ፓላስ የመቆየት እድሉ ይሰፋል ማለት ነው። ይሄ ደግሞ የተጫዋቹን አቅም ከማሳየት አንጻር በአውሮፓ መድረክ ራሱን ማሳየት ይፈልጋል። ሻምፒዮንስ ሊግ መጫወት ይፈልጋል። 27 ዓመቱ ነው ግርምዬ፣ ኤቤሬቺ ኤዜ 27 ዓመቱ ነው። ከክሪስታል ፓላስ ጋር የቆየው ኮንትራት 2 ዓመት ነው። ስለዚህ ክሪስታል ፓላስን ተጫዋቹን ላቆየው ቢል next year ላይ በጣም በወረደ ዋጋ ነው የመሸጥ ግዴታ የሚኖርበት፣ አንድ ዓመት ስለሚቀረው ኮንትራቱ አሁን ማርክ ገሂን ለመሸጥ እንደተገደደበት አይነት ሁኔታ ውስጥ ነው የሚገባው። ተጫዋቹን ቢቆይ እድሜው ይሄዳል። አንድ ዓመት ካለበት 27 ዓመት 28 ዓመት ይሆናል። ፈላጊም ሊያጣ ይችላል። ቢፈለግ እንኳን በአውሮፓ መድረክ በሻምፒዮንስ ሊግ ላይ የሚሳተፉ ቡድኖች ላይፈልጉት ይችላሉ። ስለዚህ ለሁለቱም ብልህ የሆነ አካሄድ ነው እየሄዱ ያሉት። የኤቤሬቺ ኤዜ መውጣት ለክሪስታል ፓላስም ለተጫዋቹም life ለሁለቱም ጠቃሚ የሆነ ስለሆነ ነው ስምምነት ላይ የደረሱት። ግን ተጫዋቹ በበርካታ ክለቦች ይፈለጋል። ፍላጎቱ ግን አርሰናልና አርሰናል ብቻ ነው። በነገራችን ላይ ትናንት ቶተንሃም መጠነኛ ፊት ስላየ ገብቷል ዝውውሩ ላይ። ማለት ጊዜው እየሄደ ስለሆነ ተጫዋቹን ጫን ብል ለክሪስታል ፓላስ ጥሩ ዋጋ ባቀርብ የሚል ሀሳብ ይዞ እንደገና እንደ አዲስ የመጣበት ሂደት አለ። የቶተንሃምን መንገድ ተከትሎ ደግሞ ሌላ ክለብ ዛሬ ተጨምረዋል። ኒውካስል ዩናይትድ ገብቶበታል የኤቤሬቺ ኤዜ ዝውውር ላይ። ቡድኑን ለማጠናከር በሚደረገው እንቅስቃሴ ኢዜን የቡድኑ አካል ለማድረግ ኒውካስል ገብቶበታል። ፋይሉን አርሰናል ስላልዘጋው ወይም መስመሩን ስላልዘጋው ለሌሎች ተጋላጭ ሆኗል ማለት ነው። የኤቤሬቺ ኤዜ ዝውውር ለቶተንሃም ለኒውካስልም ተጋላጭ ሆኗል። Currently አሁን ባለው ሁኔታ የኤቤሬቺ ኤዜን ዝውውር ማን ነው እየመራ ያለው ካላችሁኝ ቶተንሃም ነው። ዝግጁ ነው ቶተንሃም ዋጋ ለመክፈል፣ ከተጫዋቹ ጋር ለመደራደር ዝግጁ ነው። ሁሉን ነገር አዘጋጅቶ ከክሪስታል ፓላስ ቀጥልበት የሚለውን ፍቃድ ብቻ ነው እየጠበቀ ያለው። በተቃራኒው አርሰናል ሊያንድሮ ትሮሳርድ ቢያንስ እስኪወጣ ይጠብቃል አርሰናል ይህን ዝውውር ላይ ጠንከር ለማለት። ስለዚህ ሊያንድሮ ትሮሳርድ ካልወጣ የቡድኑን የ squad ሂደት ማባከን ነው ተብሎ ታምኖበታል በአርሰናል። ለምሳሌ የኢታን ንዋኔሪን የመጫወቻ ጊዜ፣ የማዱኬን የመጫወቻ ጊዜ እና የመሳሰሉትን ተጫዋቾች የመጫወቻ ጊዜ ያሳንሳል። ይህ ተጫዋች የሚመጣ ከሆነ ሊያንድሮ ትሮሳርድ ባለበት ግን ሊያንድሮ ትሮሳርድ ከወጣ የእሱን ቦታ ለመሙላትም አማካኙን ለማገዝ ይመጣል ነው። አርሰናል ሁለት ነው የመጨረሻ ዝውውር አድርጋለሁ ብሎ የሚያስበው፣ ተደራቢ አጥቂ፣ ኦዴጋርድ ሲደክም የሚያግዝ፣ ከተቻለም ከኦዲጋርድ በላይ perform ማድረግ የሚችል ተጫዋች እና ግራ መስመሩ ላይ ደግሞ የጋብርኤል ማርቲኔሊ ምክትል የሚሆን ትሮሳርድ ስለሚወጣ ማለት ነው። ሁለቱን ዝውውሮች የመፈጸም እቅድ አለው አርሰናል በግራም በቀኝም። ግን አሁን ባለው ሂደት የኢዜ ዝውውር ወደ ቶተንሃም ከሄደ ግን አርሰናል ሊፈጽም የሚችለው አንድ ዝውውር ብቻ ነው። የሊያንድሮ ትሮሳርድን ተተኪ ብቻ ነው ሊያመጣ የሚችለው እና በዚህ መዘግየት መካከል የተፈጠረ ችግር ነው። የተጫዋቹም አርሰናልን ይፈልጋል፣ አርሰናልም ተጫዋቹ ይፈልጋል። ግን የሚሸጡ ተጫዋቾችን አርሰናል ታሳቢ አድርጎ ነው ኢዜን ማምጣት የሚፈልግ። ከዚንቼንኮ፣ ከሊያንድሮ ትሮሳርድ፣ ከሎኮንጋ፣ ከፋቢዮ ቪዬራ፣ ከሬስ ኔልሰን ከሚሸጠው ገንዘብ ገፋ ካለ ኪቪዮርን ከሸጠው ከዚህ የሚገኘው ገንዘብ ላይ ነው ተጫዋቹን ማስፈረም የሚፈልገው። ስለዚህ ይሄ ነው የገጠመው ነገር። አሁን እንግዲህ ውሳኔው የማን ነው ካላችሁኝ አሁን ኤቤሬቺ ኤዜ ላይ አርፏል ውሳኔው። ኢዜ አርሰናል እንጠብቃለሁ ካለ ይጠብቃሉ። ክሪስታል ፓላሶች ምንም ማድረግ ስለማይችሉ፣ ካለሱ ፍላጎት መሸጥ ስለማይችል ማለት ነው። ግን አይ የአርሰናል ነገር አላስተማመነኝም፣ ሌሎችን አማራጮች ልይ ካለ ቶተንሃምና ኒውካስል ቀጥታ ፉክክር ውስጥ ይገባሉ። አሁን ባለው ሂደት ግን ሁለቱም አርሰናልም ኒውካስልም በለው ቶተንሃም በለው ሶስቱም ክለቦች ለክሪስታል ፓላስ የሚጠበቀውን እና ያስቀመጠውን 68 ሚሊዮን ፓውንድ ለመክፈል valuation ኑን ዋጋውን ሶስቱም እኩል ደረጃ ላይ ከተገኙ ቅድሚያ ለአርሰናል ነው የሚሰጠው። ነገር ግን አርሰናል አይ እኔ 55 ነው የምወስደው ካለና ቶተንሃም 68 የሚሰጥ ከሆነ ቅድሚያ ለቶተንሃም ይሰጣል። ኒውካስልም በተመሳሳይ ነገር ማለት ነው። ስለዚህ የኤብሪቼ ኤዜ ወደ አርሰናል የመሄድ ጉዳይ አሁን ባለው ሂደት መጠነኛ ዳመና ተጋርጦበታል። ዳመናውን እንዴት አድርጎ አንድሪያ ቤርታ ይገልጡታል? ሚኬል አርቴታ በምን መንገድ ይህንን ዳመና ጠርገው ከቤርታ ጋር ተባብረው ተጫዋቹ እንዲመጣ ያደርጋለሁ የሚለው ጥያቄ አጓጊ ሆኗል። በጣም አጓጊ ሆኗል። ቶተንሃም እኮ አፈግፍጎ ነበር፣ ስቶት ነበር የኤዜን ጉዳይ ቅዱሱን በእጁ ካስገባ በኋላ ግን ሞርጋን ጊብስ ዋይትን ሞከረ፣ ጨርሷል ከተባለ በኋላ ሳይሳካ ቀረ። እንደገና ማዲሰን ተጎዳ። ስለዚህ አሁን ግዴታ ተደራቢ አጥቂ ቡድኑ ያስፈልገዋል። ለዛም ነው ኤቤሬቺ ኤዜ ላይ እንደገና እንደ አዲስ ፍላጎታቸው አገርሽቶ ገፋ ብለው የመጡት። ግን ተጫዋቹ still አሁንም የሚፈልገው አርሰናልና አርሰናልን ነው። ቅድም ያልኳቸው ምክንያቶች አስገድደውት አንደኛ ከጊዜው አንጻር የዝውውር መስኮቱ እንዳይዘጋበትና ቢያንስ በአውሮፓ መድረክ የመጫወት እድሉ እንዳያጣ፣ የእግር ኳስ ሕይወቱ ላይ አንድ step ማደግ የሚችልበት እድል እንዳይገታበት ሲል ግን አርሰናል የሚዘገይበት ከሆነ ቶተንሃምን ወይም ኒውካስልን የመቀላቀል እድል ሊኖረው ይችላል የሚሉ መረጃዎች በስፋት ዛሬ እየወጡ ነው የሚገኙትና የኤዜ ጉዳይ በዚህ ሁኔታ ነው ያለው። በዚህ ሁኔታ ነው ያለው።
በጣም አሪፍ። ኤቤሬቺ ኢዜ እንግዲህ ያለውን አጠቃላይ ሁኔታ እየተከታተልን የሚደርስበትን ደረጃም የምንገልጽላችሁ ይሆናል። ሌላኛው ዶናሩማ ነው። ከዚህ ከዝውውር ጋር አሁን ከፓሪስ ሰን ጀርመን ጋር እንደሚለያይ የተረጋገጠውና ይህ ተጫዋች ማረፊያው ቼልሲ ሊሆን እንደሚችል ትናንት አንስተን ነበር ከኢንዞ ማሬስካና ከዶናሩማ ንግግር በኋላ። ያኔ የፊፋ የክለቦች ዓለም ዋንጫ ኒውዮርክ ላይ በነበረው ጨዋታው እንዳለቀ አፋቸውን በእጃቸው አፍነው ኢንዞ ማሬስካና ዶናሩማ ተነጋግረው ተጠይቀው ነበር። መጨረሻ ላይ ምንድን ነው የተባባላችሁት የሚል ነበር። ወደ ቼልሲ እንዲመጣ ጠይቄው እሱም ደስተኛ እንደሆነ ገልጾልኛል የሚል ሀሳብ አንስተው ነበር። ነገር ግን ይህንን ትናንት ከገለጽም በኋላ ቼልሲ ዶናሩማ እንደማይፈልገው ገለጸ። ወይም ዶናሩማ ጋር ምንም አይነት ግንኙነት እንደሌለውና ዶናሩማን ዝውውሩ ጋር እንደማይቀጥል ወይም ዶናሩማ ማስፈረም እንደማይፈልግ ቼልሲ ገለጸ። ስለዚህ አሁን በተጋላጭነት ብቻውን ያገኘው ማንቸስተር ሲቲ ሆኗል ማለት ነው። ማንቸስተር ሲቲ ደግሞ ግብ ጠባቂውን ኤደርሰንን ሊለቀው ነው። ስለዚህ ኤደርሰን እንደሚወጣ ወይም ከማንቸስተር ሲቲ እግር ኳስ ክለብ እንደሚለቅ መነገሩ ዶናሩማ እንደሚገባ ማሳያ ነው። ዶናሩማ ለዝውውሩ 26 ሚሊዮን ፓውንድ ነው ክለቦች መክፈል የሚጠበቅባቸው። ግን ትናንት ሶፊም አንስቶታል። ተጫዋቹ ደሞዙ ጉዳይ ነው፣ በክለቡ የሚያገኘው የደሞዝ ጉዳይ ነው። በርካቶች ጠጋ ብለው ይህንን ተጫዋች ለመደራደርና ለማስፈረም ፈቃደኛ ያልሆኑበት ምክንያት ዶናሩማን ደሞዙ ብዙ ስለሆነ ነው እንጂ 26 ሚሊዮን ፓውንድ ለዝውውር ፓሪስ ሰን ጀርመን የሚፈልገው ዋጋ ትንሽ ነው። ይሄ የሆነበት ምክንያት ደግሞ ዶናሩማ በቀጣዩ ዓመት ሁሉም ነገር ያበቃል። ጂያንሉጂ ዶናሩማ ኮንትራቱ በፓሪስ ሰን ጀርመን ያልቃል። አሰልጣኝ ፔፕ ጋርዲዮላ ደግሞ የጂያንሉጂ ዶናሩማ አድናቂ ናቸው። በተደጋጋሚ ከዚህ በፊትም ሲገልጹት ነበር። ዶናሩማና ማንቸስተር ሲቲን እናንሳው። ሌላ የሚቀናቀነው ክለብ ያለ አይመስልም። የዶናሩማ ወደ ማንቸስተር ሲቲ መረጃዎቹም ሁሉ እያዘነበሉ ነው። የሚያሳዩትም ነገር ዶናሩማ ቀጣዩ የማንቸስተር ሲቲ ግብ ጠባቂ እንደሚሆን ማረጋገጫ የሚሆኑ ለምሳሌ ኤደርሰን እንደሚለቅ የተገለጸበት መንገድ ነው ብዬ አስባለሁ። ይህን እናንሳው ትንሽ ሶፊ።
አዎ ግርሜ፣ የዶናሩማ ጉዳይ እንግዲህ በጣም አነጋጋሪ ነው። በጣም በጣም እኔ ከገረሙኝ ውሳኔዎች መካከል በቃ እግር ኳስ ምረት የለሽ እንደሆነ፣ እግር ኳስ በብቃት ብቻ ሳይሆን በሀሳብም ሀሳብህ የአንተ የእግር ኳስ አስተሳሰብና አመለካከት እግር ኳስን የምትጫወትበት መንገድ ከ system ሊያወጣህም ሊያቆይህም እንደሚችል ማረጋገጫ የሆነ ጉዳይ ነው። ዶናሩማ አቅም አይደለም ያነሰው። ዶናሩማ ብቃት አይደለም ያነሰው። ሉዊስ ኤንሪኬ ትናንት እንደተናገሩት በቃ እዛ ከግብ ጠባቂ አካባቢ መሻሻል ያለበት ነገር እንዳለ ተሰማኝ፣ ዶናሩማን አልፈልግም አልኩት ነው። በቃ 100% የኔ ውሳኔ ነው ያሉት ሉዊስ ኤንሪኬ። 100% ኃላፊነቱን ወስዳለሁ ነው ያሉት። በጣም ጥሩ ባህሪ ያለው ልጅ፣ በጣም ጥሩ ተጫዋች ነው።
ግን ቡድናችን ሻምፒዮንስ ሊጉን ደግሞ ማንሳት የሚፈልግ ከሆነና ማንሳት ካለብን እሱን መቀየር አለብን ነው ያሉት። ምረት የለሽ ማለት ነው። ሻምፒዮንስ ሊግ እኮ ያሳኩት በዶናሩማ ነው። ሻምፒዮንስ ሊግ ዶናሩማ ባይኖር ትናንት እያነሳን ነበር የሊቨርፑልን ጨዋታ፣ የአስቶን ቪላን ጨዋታ፣ የአርሰናልን ጨዋታ፣ የእሱ ጥራት ያላቸው እንቅስቃሴ፣ በተለይ ሁለተኛው ዙር ከአርሰናል ጋር በነበራቸው ጨዋታ የመጀመሪያዎቹ 20 ደቂቃ አርሰናል ሁለት ሶስት ጎል እንዳያስቆጥር ያደረገው የተጫዋች ነው። በጣም ጥራት ያለው ተጫዋች ነው እና አንዳንዴ ግን እንዲህ አይነት ውሳኔዎችን የወሰኑ ክለቦች ግርምዬ በኋላ ዋጋ ሲከፍሉ ታያቸዋለህ። እኔ ፒኤስጂ ቺቫሊ ምን አይነት ብቃት እንዳለው አላቅም፣ እውነት ለመናገር አልተመለከትኩትም።
ሉካ ቼቫሊ ግን ፓሪስ ሰን ጀርመን ቁጥር 1 የግብ ጠባቂ ነው ብሎ ወስኗል።
አላውቀውም። ወስኗል።
እኔ አላውቀውም። ዶናሩማ ወጪ ነው በቃ።
እኔ አላውቀውም ልጁን፣ ግን ከዶናሩማ ልምድ፣ ከዶናሩማ የአውሮፓ እግር ኳስ ልምድና ከብዙ የተጫዋቹ ጥራት አንጻር ሳየው አንዳንዴ እንዲህ አይነት ውሳኔዎች ዋጋ ሊያስከፍሉ ይችላሉ። በጣም አንድ ነገር ላይ እጅግ በጣም ስትጨነቅበት ችግሩ ነው ይመጣብሃል። ግልጽ ነው። እግር ኳስ ላይ ብዙ ማሰብ፣ ብዙ ከፍ አድርጎ ማሰብ ያስፈልጋል። እግር ኳስ ለውጥ ለማምጣት ግን በጣም ደግሞ ስታወሳስበው ደግሞ ራስ ላይ መጥቶ የሚወሳሰብበት ሂደት አለ እና ለእኔ የግል ሀሳቤ ነው። ሉካስ ማነው ሉዊስ ኤንሪኬ ዶናሩማ ማሰናበታቸው በፍጹም ውስጥ ያልተቀበለው ውሳኔ ነው።
አያጡትም። Next year ኮንትራቱ ያልቃል። ምቾት ውስጥ ቁርሾ ውስጥ ያስገባቸው ነገር እንዳለ ያሳብቃል። ምክንያቱም ዶናሩማ ምንድን ነው ያለው? ምንም በቃ በጣም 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 disrespect አድርገውኛል፣ ማለት ክብሬን ነው የነኩት ነው ያለው ዶናሩማ።
ልክ ነው ግርምዬ። ትናንትም እያነሳው ነበር። ክብሩን የነኩበት መንገድ ተጫዋቹ ሻምፒዮንስ ሊግ አምጥቶ የክለቦች ዓለም ዋንጫ የፍጻሜ ደርሰው ለቅድመ ዝግጅት ለመዘጋጀት በሚዘጋጅበት ጊዜ ሉካስ ቼቫሌ የሚባል ግብ ጠባቂ አምጥቶ እሱ ቁጥር 1 ነው፣ ከዚህ በኋላ አንተ ቁጥር 2 ነው፣ ከፈለክ ተቀያሪ ወንበር ላይ ተቀምጣ። አምና በዚህ ዓመት ሻምፒዮንስ ሊግ ያመጣልን ተጫዋች እንዴት ነው በአንዴ ተቀያሪ ወንበር ላይ ተቀመጥ የምትለው? ለዛውም 26 ዓመቱ የሆነ ግብ ጠባቂ እሱ ነው። እሱን በቃ ተስፋ ማለት ማንም ሰው normally ማንም ሰው በቃ ሊያበሳጭ የሚችል ነው። የትኛውንም ሰው ሊያበሳጭ፣ እኔ የሉዊስ ኤንሪኬ ውሳኔውን የወሰኑበት መንገድ ለእኔ አልተዋጠልኝም፣ እውነት ለመናገር።
የሉዊስ ኤንሪኬ
የመግፋት ስሜት ያለው ነው።
የሉዊስ ኤንሪኬ ውሳኔ ብቻ ይመስላል
ነው። አዎ፣ ራሴ ነኝ ያልኩ፣ ራሴ 100% የውሳኔው ባለቤት እኔ ነኝ ብለዋል።
ሉካ ቼቫሊን ዛሬ ምሽት እናየዋለን። ምን አይነት ግብ ጠባቂ
በኋላም ስለምንመጣ ፒኤስጂ እና ቶተንሃም ጨዋታ ላይ በዝርዝር በኋላ ላይ እናየዋለን። ግን
በጣም አሪፍ። ከዛው ሶፊ አያይዛ የምትነግረኝ ነገር ማንቸስተር ዩናይትድ ከዶናሩማ ዝውውር መውጣቱን የሚያሳብቅ አስተያየት ሰጥቷል። ያ ማለት ደግሞ ምንድን ነው? አሰልጣኝ ሩበን አሞሪም ቀጣዩ ቁጥር 1 የግብ ጠባቂ አንድሬ ኦናና ነው ሲሉ ማረጋገጫ ሰጥቷል። ያ ማለት ዶናሩማ ወደ ዩናይትድ ቤት ውስጥ እንደማይገባ ማሳያ ነው። አሁን ዶናሩማና ሲቲ ናቸው።
ግርምዬ፣ እሱን ያው የዝውውሩ አካል ላይ በደንብ እናያለን እና የተወሰነ ነገር ለመጨመር ያህል ይሄ ነገር ግን እኔ ማለት የሉዊስ ኤንሪኬ ውሳኔ በብዙ መንገድ ያልተስማማበት ውሳኔ ነው ለማለት ለማስመር እፈልጋለሁ እና ዶናሩማ ያ ነገር ሲሆን ትልቅ ግብ ጠባቂ ሆነ መጀመሪያ 26 ዓመት፣ 26 ዓመት እኮ ገና ለግብ ጠባቂ እኮ ገና የ18 ዓመት ተጫዋች በለው በተጫዋች ደረጃ 26 ዓመት፣ ምክንያቱም እስከ 40 እስከ 42 ይጫወታሉ ግብ ጠባቂዎች ድሮም ማለት ነው። በድሮ format ም እነ ጂያንሉጂ ቡፎን ምን ያህል ጊዜ እንደተጫወቱ እናስታውሳለን። እነ ካሲያስ ሌሎችም ረጅም ጊዜ ነው የተጫወቱት እና ዶናሩማ እውነትም በእኔ እምነት እኔ የዶናሩማን ሀሳብ 100% ነው የምቀበለው። Disrespect ተደርጓል። ተጫዋቹ በክብር ሊሸኝ ይገባው ነበረ ከሰራው ስራ አንጻር እና ይሄ ተጫዋች እንግዲህ ይሄ ነገር ከመጣ በኋላ ያው ውስጥ ውስጡን ሲወራ ነበረ። ትናንትናና በቀደም ነው በቃ ፍንድት ብሎ የወጣው የተጫዋቹ የፓስ። እኔ እስከ ተወሰነ ጊዜ ድረስ ውሸት መስሎ ነበረ። እንደው ዜናውንም ላለመዘገብ እኛ ስናቅማማ ነበረ። ግርምዬ ታስታውስ ከሆነ እንዴት ይሆናል አምና ሻምፒዮንስ ሊግ የበላ፣ አረ ትንሽ እንጠብቅ፣ በደንብ በመረጃ ላይ የተደራጀ መረጃ የሚያቀርቡ ሰዎች ሲዘግቡት ምንዘግበው ይሻላል የሚል አቋም ይዘን ነበረ። በኋላ ላይ ጠንከር እያለ መጣ። በተለይ የሰሞኑ ጠንከር ብሎ መጥቶ serious የሆነ ጉዳይ ነው የሆነው የዶናሩማ ጉዳይ። ቼልሲ ቅድም እንዳነሳኸው ኢንዞ ማሬስካ አልፈልገውም አሉ። ግብ ጠባቂ አልፈልግም ነው ያሉት። እንዲሁም ጭራሽ እርሳቸው እኔ ገርሞኛል የቼልሲ ውሳኔ ሌላ ዋጋ የሚያስከፍል ውሳኔ ይመስለኛል። በዚህ ውድድር ዓመት ቼልሲ የሮበርት ሳንቼዝን ተማምኖ የሚቆይ ከሆነ ለእኔ ስህተት ነው። ሌላ ያሰቡት እንደ ሜኛን አይነት ግብ ጠባቂ አስበው ወይም ሌላ አማራጭ አይተው እየጠበቁ ካልሆነ በስተቀረ በሳንቼዝ አሁን ካለው ስብስብ አንጻር ቼልሲ ለፕሪሚየር ሊግ ገምቶ ከሚገመቱ ቡድኖች፣ ለዋንጫ ልገምታቸው ከሚችሉ ቡድኖች መካከል ነው። ግን ግብ ጠባቂ ካላስፈረመ ግን ያንን status ታወርድበታለህ። Top six፣ top four ነው የምታደርገው ቼልሲ፣ ምንም ጥያቄ የለውም ግብ ጠባቂ ካላስፈረመ። እና ለምን ይህንን እንደደፈሩ አልገባኝም፣ ግን አንፈልገውም ብለዋል። ዞሮ ዞሮ ስለ ዶናሩማ እያወራን ስለሆነ ስለ ቼልሲ በስፋት ሌላ ቀን እንመጣለን። ማንቸስተር ዩናይትድ በትልቁ ሲነሳ የነበረው እዚህ ተጫዋች ላይ በትልቁ ሲነሳ የነበረው ማንቸስተር ዩናይትድ ነበር፣ ከሲቲ በላይ ቀድሞ ስሙ ሲነሳ የነበረው። ሲቲ ድንገት እኮ ነው ስሙ የገባው ግርሜ ከዶናሩማ ዝውውር ጋር በተያያዘ። ቼልሲ፣ ማንቸስተር ዩናይትድና ኢንተር ሚላን ነበሩ እኮ መጀመሪያ። እነዚህ ሶስት ክለቦች ብቻ ነበር ስማቸው ሲያያዙ የነበረው። ያው ግን ጋርዲዮላና ሲቲ ማለት የ dart ተጫዋቾች ናቸው የሚመስሉት። Professional የ dart ተጫዋቾች ነው የሚመስሉት። የፈለጉትን ነገር እንደ dart ከወረወሩ ወረወሩ ነው፣ ይመታሉ ኢላማቸው። እና ማንቸስተር ሲቲ ጋርዲዮላ አድናቂው ናቸው የተጫዋቹ ተባለ። ማንቸስተር ሲቲ የሚገርመው ነገር ትራፎርድ የተባለ ግብ ጠባቂ አስፈርሟል ከበርንሌይ፣ የራሱ ልጅ፣ እዛው ማንቸስተር ከተማ ያደገ ነው። ራሱ ያሳደገውን ተጫዋች እንደገና ከፍሎ ነው ያመጣው ከፍተኛ ገንዘብ ትራፎርድን። ትራፎርድ ሲመጣ ያው የምጠብቀው የኤደርሰን ምክትል ይሆናል፣ ቀጣይ ዓመት ዋናውን ይወስዳል ብለህ ነበር የምታስበው። ዶናሩማን ገበያው ላይ ሲያገኙ ግን ጋርዲዮላ አውቶማቲክ ውሳኔ ነው የወሰኑት። ኤደርሰን ይውጣ፣ ዶናሩማ ይምጣልኝ ነው ያሉት። አውቶማቲክ ውሳኔ ነው የወሰኑት። ለምን ይህን ውሳኔ ወሰኑ? አንደኛ የተጫዋቹ ዋጋ 26 ሚሊዮን ፓውንድ ነው፣ ርካሽ ነው። ሁለተኛ ኤደርሰን የሚከፈለው የወራዊ ደሞዝ ጋር የዶናሩማ ደሞዝ ብዙም አይለያይም። ኤደርሰንን ሲቲ ለጋላታሳራይ ሊሸጥ ነው። የሚሸጥ ከሆነ የተወሰነ ገንዘብ ያገኛል። ስለዚህ ዶናሩማን 10 15 ሚሊዮን ዩሮ ባልሞላ ዋጋ ወደ ቡድን ትቀላቅላለህ ማለት በደንብ calculate አድርገው ነው የገቡበት ዝውውሩ ላይ። ደሞዙ ከኤደርሰን ብዙም የሚለያይ አይደለም። The same ብለን ብናስበው ወይ ተመሳሳይ ነው ብለን እናስበው። የዝውውር ገንዘቡ ኤደርሰን ከሚሸጠው ገንዘብ ላይ የተወሰነው ሊጨምሩ የሚችሉት ላይጨምሩም ይችላሉ። እንግዲህ የጋላታሳራይን ጥያቄ ስላልገባን ማለት ነው ምን ያህል ገንዘብ እንደሚከፍል already seriously እየሄዱበት ያለው ጉዳይ ነው። ስለዚህ በደንብ calculate አድርገው ነው የመጡት ጋርዲዮላ። ብዙ ገንዘብ ሳያወጡ ዶናሩማን ግብ ጠባቂያቸው አድርገው በፕሪሚየር ሊጉም በአውሮፓ መድረክም ጠንካራ ፉክክር ማድረግ የሚችሉበትን እድል እጃቸው ላይ ያስገቡ ማለት ነው። ለዛ ነው ዝውውሩን በጣም seriously እያዩ ያሉት። በነገራችን ላይ ሁለቱም ግብ ጠባቂዎቻቸው ለ2 ሜትር ጥቂት ሴንቲሜትር የጎደላቸው ናቸው። ትራፎርድ 1 ሜትር ከ97 ሴንቲሜትር ነው የሚረዝመው። ዶናሩማ 1 ሜትር ከ96 ሴንቲሜትር ነው የሚረዝመው። የ1 ሴንቲሜትር ልዩነት ነው በሁለቱ መካከል ያለው። የወደፊቱ ተተኪ ትራፎርድና በሚቀጥሉት ጥቂት ዓመታት ማንቸስተር ሲቲን፣ ዶናሩማ ራሱ ረጅም ዓመት የሚያገለግል ነው። 26 ዓመት ገና ነው። 7 8 ዓመት በደንብ ሊያገለግል የሚችል አይነት ግብ ጠባቂ ነው እና በደንብ የታሰበበት፣ ረጅም ጊዜ ፕላን ሳይደረግ፣ ረጅም ጊዜ እቅድ ሳይያዝ ግን በአጭር ጊዜ እቅድ እየተሰራ ያለ ስራ ነው። ኤደርሰን እንዴት እንደወረደ ባለፈው የውድድር ዓመት አይተነዋል። ግርምዬ፣ ስቴፈን ኦርቴጋ ነበር እኮ በብዙ ጨዋታዎች ላይ ሲጫወት የነበረው በአሰልጣኝ ጋርዲዮላ። አንዱ ከተቸገሩበት ቦታ መካከል የግብ ጠባቂ ቦታ ነበረ። ከሮድሪ ጉዳትና ከአማካኞቻቸው እድሜ መግፋት በተጨማሪ ትልቁ ችግር የነበረው ኤደርሰን በድሮ ብቃቱ ላይ አልነበረም። ስለዚህ ሲቲ ሳያስበው እጁ ላይ ሪዝቅ ነው የገባለት። በቃ ያልተጠበቀ ሎተሪ ባትለውም ያልተጠበቀ ድንቅ ስጦታ ነው እጁ ላይ የገባለት ሲቲ ዶናሩማን። ለዛ ነው seriously እያዩት ያለው። በእኔ እምነት ዶናሩማ ወደ ማንቸስተር ሲቲ የመሆን እድሉ ከ80 ከ90% በላይ ከፍ ያለ ይመስለኛል። አሁን ባለፉት 2 ቀናቶች ዛሬም የምንመለከታቸው መረጃዎች የዶናሩማና የማንቸስተር ሲቲ ግንኙነት አድርጓል። ጋርዲዮላ አዘዋል። በቃ ይህ ልጅ ይምጣልኝ ብለዋል። የሲቲ ወኪሎች ከተጫዋቹ ወኪልም ከፓሪሰን ጀርመን ጋር መነጋገር ጀምረዋል። ዶናሩማ ወደ ማንቸስተር ሲቲ የቀናት ጉዳይ ካልሆነ በጥቂት ቀናቶች ውስጥ ቡድኑን የሚቀላቀል ተጫዋች ይሆናል ዶናሩማ። ኤደርሰን በተቃራኒ ወደ ጋላታ ሰራይ ንግግሮቹ ከፍ ብሎ አድርጓል። ቤኔፊካ ነበር ከዚህ በፊት ሲፈልግ የነበረው፣ ቀድሞ የመጣበት ክለቡ እናት ክለቡ የድሮ ክለቡ። አሁን ግን ጋላታ ሰራይ ገብቶበታል። ቱርክ ላይ advantage ኡ ምንድነው? ብዙ ተጫዋቾች ወደ ቱርክ የሚሄዱት እንደ እንግሊዝ አይደለም tax system ኣቸው። የእንግሊዝ ወገብን ነው የሚቆርጠው። 200 ሺህ ደሞዙ ነው፣ 100 ሺውን ለ tax ልከፍል ትችላለህ። ወደ ቱርክ ስትሄድ ግን የዛ መጠን ይቀንሳል። በ50%፣ በ30፣ በ40% ይቀንሳል። ቀላል አይደለም የተጣራ ገቢ የምታገኝ። ስለዚህ እንግሊዝ ላይ 300 ሺህ ፓውንድ የሚከፈል ከሆነ ወደ ቱርክ ሂደህ በ250 ሺህ ፓውንድ ብትጫወት ያዋጣል። ከእንግሊዝ ከምታገኘው ገንዘብ ከፍ ያለ ገንዘብ ታገኛለህ። ለዛ ነው ቱርክ ሊግ ቪክቶር ኦስሜን ቱርክ ሊግን የመረጠው፣ ደጋፊዎችን ስለወደደ ብቻ አይደለም፣ የ taxing system ኣቸው ጥሩ ስለሆነ በሚል እሳቤ ነው። ሌሎቹም ተጫዋቾች አውሮፓ ላይ ዝቅ ብለው መጫወት ከፈለጉ ወደ ፖርቹጋል ሊግ አይሄዱልም። Even ወደ ጀርመን ሊግ እንኳን መሄድ አይፈልጉም። አብዛኞቹ ቱርክ ነው ሄደው መጫወት የሚፈልጉ። ሌሮይ ሳኔን ተመልከቱ። ሌሎችም በርከት ያሉ ተጫዋቾችንም እነ ፍሬድ በፌነርባቼ ብዙዎችን በዛ ምክንያት ነው የሚሄዱትና ኤደርሰን ወደዛ የማምራት እድል ይኖረዋል። ዶናሩማ ደግሞ ማንቸስተር ሲቲን የመቀላቀልና ጋርዲዮላ ቡድን ውስጥ የመካተት ሂደት ይኖረዋል። እኔ ግን ጋርዲዮላ የተጫዋቹ አድናቂዎች ናቸው። ግርምሾም እንዳልከው እኛ መረጃ ላይ እንዳየነው በተደጋጋሚ የሚነገር ነገር ነው። እንዴት ነው ያልገባኝ ነገር። አየር ላይ ድንቅ ግብ ጠባቂ ነው። ጋርዲዮላ በእግር የሚጫወት ግብ ጠባቂ የሚፈልጉ ናቸው። ጆ ሃርትን የእንግሊዝ ግብ ጠባቂ፣ ቁጥር አንድ ግብ ጠባቂ በነበረበት ጊዜ ያሰናበቱትና እንዲሁም ለእሱ የእግር ኳስ ሕይወት መበላሸት እንደ አንድ ተጠያቂ የሚያደርጓቸው ጋርዲዮላን ነው። ተቀያሪ ወንበር ላይ ነው ያስቀመጡት ለተወሰኑ ዓመታት ከመልቀቁ በፊት። ከዛ የተሳካ ጊዜ ማሳለፍ አልቻለም። ጆ ሃርት እንዲሁ እንደተንከራተተ ነው የቆየው ከሲቲ ከወጣ በኋላ። ዶናሩማ ማለት ጆ ሃርት ማለት ነው። አየር ላይ ኳሶቹ፣ ጆ ሃርትም ግዙፍ ነው እንደምታውቀው፣ የአየር ላይ ኳስ በጣም የተዋጣለት ነው። ዶናሩማም ተመሳሳይ ነው። በእግር ግን ተጫዋች ከምትላቸው ብትገላቸው ይመርጣሉ። Accurate የሆኑ ኳሶችን በረጅም መስጠት አይችሉም። አንዱ ጋርዲዮላ የሚፈልገው ኤደርሰን በተደጋጋሚ በእንግሊዝ ፕሪሚየር ሊግ አሊሰንና ኤደርሰን ናቸው ብራዚላውያኖቹ። በቀጥታ ከግብ ጠባቂ የተሻገረ ኳስ ሞሐመድ ሳላም ጎል አስቆጥሮ ተመልክተናል። I think ሃላንድም ተመልክተናል ከኤደርሰን የተሻገረ ኳስ፣ ሌሎችም ተጫዋቾች በሁለቱም ቡድኖች በኩል። እና ጆ ሃርትን ያሰናበተ አሰልጣኝ እንዴት ነው ዶናሩማን እንዲጫወትለት እያመጣው ያለው? በምን ሂሳብ? በስሜት እንዳይሆን ይቺ ነገር መታሰብ አለባት። ኢደርሰንን ሲያጡት የእግር ኳስ አብሮ ይናፍቃቸዋል ወይስ ጋርዲዮላ ያጫወት ዘይቤ ቅያሬ አድርገዋል? በምን መንገድ ሊያስጀምሩ ነው ኳሱን የፈለጉ? በተከላካይ ኳስ ለማስጀመር ነው የፈለጉት? አንድ ተጫዋች ቀንሶ ለማስጀመር እሱ ደግሞ ጫና ይፈጥርባል ከተቃራኒ ቡድን። እንግዲህ ዝውውሩ ይጠናቀቅና ግርምዬ በስፋት እነዚህን ነገሮች የምናነሳቸው ይሆናል። ትንሽ አድማጮቻችን hint እንዲይዙ ስለፈለግኩኝ ነው ይህን ነገር ለማንሳት የፈለግኩት። ዶናሩማ ወደ ማንቸስተር ሲቲ ግን የሚቀር አይመስልም። ማንቸስተር ሲቲ ሁለት ረጃጅም ግብ ጠባቂዎች ትራፎርድና ዶናሩማን አንድ ላይ የሚይዝበት እድል እየሰፋ መጥቷል።
አዎ፣ አንድ ሀሳብ ለመጨመር ነው እንግዲህ ዶናሩማንና ኤደርሰን፣ ያው ኤደርሰን ተስማምቷል፣ ወደ ጋላታ ሳራይ የሚያመራ ይሆናል። ዶናሩማ ደግሞ ወደ ማንቸስተር ሲቲ የመምጣቱ ነገር እንደተባለው 80-90% አካባቢ ደርሷል የምንልበት ደረጃ ላይ ደርሰናል። የእድሜ ልዩነትም አላቸው በሁለቱ መካከል። ኤደርሰን 31 ዓመቱ ነው፣ ዶናሩማ 26 ዓመቱ ነው። እንዳልከው ሶፊ፣ የጂያንሉጂ ዶናሩማና ፔፕ ጋርዲዮላ ፍልስፍና ጋር የሚጋጨው ዶናሩማ በእግሩ መጫወት የሚቸግር ተጫዋች ነው። ይሄ በእግር አስጀምሮ በእግሩ እንቅስቃሴ የሚያደርግ ብቃት ያለው ግብ ጠባቂ አይደለም ዶናሩማ። ለዛ ነው አንዳንድ መረጃዎች እንደውም ሩበን አሞሪም ዶናሩማን እንደማይፈልጉትና በኦናና፣ አንድሬ ኦናናን በቀጣዩ ዓመትም ቁጥር አንድ ግብ ጠባቂ ነው እንዲሉ ያደረጋቸው። ኦናና ብዙ አሰልጣኞች እንዲመርጡት የሚያደርጋቸው በእግሩ ስለሚጫወት ነው። እስከ መሀል ሜዳ ድረስ ሁሉ እየገባ በእግሩ ይጫወታል።
አጥቂ ቀንሶ ሁሉ እኮ ይወጣል።
አጥቂ ቀንሶ አዎ፣ risk ኡ ደግሞ ከባድ አዎ፣ risk ኡ ደግሞ ከባድ ነው።
ግን አንዳንዴ እየነጠቁት እያለ
የኦናና risk ኡ ከባድ ነው እና የዶናሩማ ጉዳይ ወደ ማንቸስተር ሲቲ ሚዛኑ አድልቷል። 89% ደርሷል። ኤደርሰን ወደ ጋላታ ሳራይ የሚያመራ ይሆናል።